ጉድ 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 ጉድ! እናንተ አልሰማችሁም እንዴ? እስካሁን አልሰማችሁም ወይስ እንዴት ዝም አላችሁ? ሴት ልጅ በአደባባይ ወጥታ 50 ዓመት ሞላኝ አለች እኮ፣ አልሰማችሁም? ሰላም ሰላም፣ ጤና ይስጥልኝ ውድ የኪዶ ሀበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይም ድንገት እግር ጥሏችሁ ከሆነ የመጣችሁት subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁኝ። እንዲሁም ምንጊዜም የምለቃቸው ቪዲዮዎች ከማንም በፊት ቀድሞ እንዲደርሳችሁ ከጎን ያለችዋን የደወል ምልክት አንዴ ብቻ መጫን ትችላላችሁ። ቪዲዮ አስተማሪ ነው፣ ጠቃሚ ነው፣ መልእክት አለው ብላችሁ ካሰባችሁ ደግሞ share ማድረግ፣ አስተማሪ ነው፣ ቆንጆ ነው ካላችሁ like፣ comment ማድረግ እንዳትረሱ። ዛሬ ይዤላችሁ የመጣሁት ቪዲዮ ትንሽ መጀመሪያው ላይ ገነን አረኩባችሁ አይደለም? ልክ ነኝ፣ ማጋነን አለብኝ። ምክንያቴ ደግሞ ምን መሰላችሁ? አንዲት ሴት ልጅ ሚዲያ ላይ ወጥታ 50 ዓመት ሞላኝ ብላ ደረቷን ነፍታ ስትናገር ለእኔ አስገርሞኝ ነው። ለምን አስገረመሽ? ምን ይገርማል ልትሉኝ ትችላላችሁ። እንደምታውቁት ሴቶቻችን በተለይ በተለይ የኢትዮጵያ ሴቶች ከ19 ዓመት ማለፍ አይወዱም አይወዱም፣ በቃ አይወዱም። 19 በጣም ትልቅ ነው ከተባለ 21 ዓመት ነው። ከ21 ዓመት አልፍ ያለው የሚል በጣም ጥቂት አርቲስት ወይንም ደግሞ ጥቂት ሴቶች ነው የሰማነው እንጂ ከ21 ዓመት አያልፉም፣ በታሪክ አያልፉም። ከ4 ዓመት በኋላ ብትመጡ 21 ዓመታቸው ነው። ከ4 ዓመት በፊትም 21 ዓመታቸው ነው። ለምን ብላችሁ ብጠይቋቸው አይ ያኔ ከ18 ዓመት በታች ስራ መስራት ስለማይቻል 21 ዓመቴ ነው ብዬ ነው እንጂ እኔ ገና ልጅ ነኝ ይሏችኋል ማለት ነው። ስለዚህ እኔ ሴት ልጅ ወጥታ 50 ዓመት ሞላኝ ብላ ለዛውም በእንደዚህ አይነት ውበት እስኪ ተመልከቷት። ሰብሊ አሁን 50 ዓመት የሆናት ትመስላለች። እኔ ገምቼ ብትሉኝ 35፣ 36፣ 37 ከዛ ውጭ አልገምታትም። ስለ እውነት ነው የምነግራችሁ እንዴት እንደምታምር ቅብርር ያለች በቃ ደርባባ፣ በእውነት በጣም ራሷን የምትጠብቅ ሽቅርቅር ሴት፣ በዛ ላይ ቀብረር ብላ 50 ዓመቴ ነው ስትል፣ 35 ዓመቴ ነው ብትል አታምኗትም? ታምኗታላችሁ። ያው በእርግጥ ትንሽ ልታጉረመርሙ ትችላላችሁ። ያው የተለመደ ስለሆነ አርቲስቶች ምናምን እንደዚህ 21ም ሲሉን ትንሽ እንንጫጫለን፣ ያው እንተዋቸዋለን። እኛ ሄደን እንግዲህ ሆስፒታል አናጣራም አይደል እንደ እድሜያቸውን፣ ወይም ደግሞ ቤተሰብ ጋር ሄደን የልደት ካርድ አምጡ አንልም፣ ባልሆነ እንቀበላለን። ነገር ግን እድሜ ጸጋ ነው። ሰው የኖረበትን ኮርቶ ሊናገር ይገባል እንጂ ምንም ያሸማቅቅ ወደኋላ የሚያስብል ነገር የለም። ለዚህ ደግሞ ምሳሌ ሰብሊ ሆናለች ማለት ነው። ሰብልዬ እንኳን ተወለድሽ የኔ ቆንጆ፣ በጣም ውብ፣ ጠንቃቃ፣ ጨዋ፣ የምታምሪ ሴት ነሽ እና በጣም ደግሞ ከዛ በላይ ደግሞ እኔ confidence ሽ በጣም ነው ያደነኩልሽ። 50 ዓመት ሞላኝ ብለሽ አፍሽን ሞልተሽ እንደዚህ ስትናገሪ በእውነት እጅግ በጣም በቃ ለሌሎች ሴቶች ማስተማሪያ የምትሆኝ ሰው ነሽ እና የእድሜሽን ኑረሽበታል። አምረሽ እንደዚህ ውብ ሁነሽ አንድም ውበትሽ ሳይቀንስ እንዳማረብሽ በቃ ፍክት እንዳልሽ ነው ያለሽው እና እጅግ በጣም ደስ ይላል። እንኳን ተወለድሽ ሰብልዬ። ቀሪ ዘመንሽን ያማረ የተባረከ ከልጆችሽ ጋር ከልጅ ልጅሽ ጋር እጅግ ያማረና የፈካ እድሜ እንዲሆንልሽ እመኝልሻለሁ። እና ያው ብዙዎቻችን ምንም ነገር አላልና happy birthday ብንላት ደስ ይለኛል። ምክንያቱም የሆነች ስህተት ብናገኝባት እርግጠኛ ነኝ ሁላችንም ተቀባብለን ሰርተንባታል። እስካሁን አምስት ስድስት ቪዲዮ ተከታታይ part ሰርተን ነበረ። ግን እንደዚህ አይነት ጀግንነት ደግሞ ሲኖር ልንሰራ ይገባል አይደለ? ማናች ሀና አስጨናቂ 39 ዓመቴ ነው ብላ የሰራችውን ቪዲዮ ብዙዎቻችን ተቀባብለነዋል። ምክንያቱም ሀና አስጨናቂ 39 ዓመት ብቻ ስለማትሆን ማለት ነው። ልክ እንደዚህ ደግሞ ውሸቱን እንደምንቀባበለው ሁሉ እውነቱን ደግሞ ሰው በእውነቱ ደረቱን ነፍቶ እንደዚህ ነኝ ብሎ ሲናገር ልናደንቀው፣ በቃ መልካም ነገር ልንመኝለት፣ happy birthday ልንለው፣ ጥሩ ነገር ልንመኝለት፣ ያደረገውን ነገር ደግሞ ልንኮራበት፣ ልናሞግሰው ይገባል። እና ሰብሊ በጣም ኮርቼብሻለሁ። የእውነት በቃ አላቅም የሚያምር ውበት ነው ያለሽ። አይደለም 50 ዓመት 26 ዓመት ነው ብትይ ራሱ አታጠራጥሪም። እና በቃ ጥርት ያለ መልክ ነው ያለሽ። ሁላችንም ደግሞ ያንቺን እድሜ ለመድረስ ያብቃን። ልክ ደግሞ እንደዚህ እንዳንቺ እንዳማርን እድሜያችንን እንድንጠቀምበት ያድርገን ፈጣሪ። እና ያው ዛሬ አጋንኛ ካብጄ ይዤ የመጣሁት ለዚህ ነው። ምክንያቱም ደግሞ እንደምታውቁት ነው ትልልቅ የቲቪ ሚዲያዎች ላይ ራሱ ቀርበው 19 ዓመቴ ነው እንዴ፣ የዛሬ 4 ዓመት እኮ 19 ብለሽ ነበር፣ ስለዚህ አሁን 21 ይሆንሻል ስትባሉ አአ እኔ ያኔ ልጅ ስለነበርኩኝ ለስራ አንቀበልሽም እንዳይሉ ነው እንጂ እድሜን ጨምሬ የተናገርኩት እኔ በጣም ሚጢ ጥንጥዬ ልጅ ነኝ፣ ገና እኮ ነኝ። እኔ እኮ አሁን ስመጣ ራሱ ወደ እናንተ interview ለማድረግ ስመጣ መኪና ውስጥ እኮ የማሚዬን ጡት እየጠባሁ ነው የመጣሁት የሚሉ አርቲስቶችም ስላሉ ማለት ነው። እንደዚህ አይነት ጀግና ሴት ደግሞ ሲገኝ wow ልንል ይገባል፣ ልናደንቅ ይገባል ማለት ነው። አድናቆት በነገራችን ላይ ሌሎችንም ምን እድሜ መደበቅ አያስፈልግም። የኖራችሁበት እድሜ ነው። እግዚአብሔር የተመሰገነ ይሁን ይሄንን ስለሰጣችሁ፣ እግዚአብሔር የተመሰገነ ይሁን ስለ ሰብለ። ስለ እውነት ነው የምነግራችሁ። እንደዚህ እንዳማረባት 50 ዓመት መድረስ ምንም ነገር ሳትጎል በቃ ሙሉ ሙሉ ውበቷ፣ ሙሉ ፈገግታዋ፣ ሙሉ ደስተኛነቷ፣ ሙሉ ሽቅርቅርነቷን ይዛ ለ50 ዓመት ያደረሳት መድኃኔዓለም ክብር ምስጋና ለሱ ይሁን። ስለዚህ ልንኮራና ፈጣሪያችንን ልናመሰግን ነው እንጂ የተሰጠንን እድሜ እየቀነስን ፈጣሪያችንን ማሳዘን አይኖርብንም። እና ሰብሊ ደግሞ ለእንደዚህ አይነት ሴቶች ጥሩ ማስተማሪያ ትሆናለች ብዬ አስባለሁ። ወይም በእርግጥ ወንዶቹ ላይ ብዙም የተለመደ አይመስለኝም እድሜ መደበቅ፣ ግን ሴቶቹ ላይ በብዛት በብዛት በቃ ሴቶቹ ላይ ለምን እንደሆነ አላውቅም እድሜ ይደበቃል። በጣም ነው የሚደበቀው። ሲደበቅ አንድ ሁለት እኮ ደበቅ ሸሸግ ምናምን ይደረጋል። በቃ በኃይለኛው ነው ፍስ አድርጎ ድብቅ ነው የሚያደርጉት ማለት ነው። ስለዚህ ከዛ ደግሞ የጸዳች ሴት አግኝተናል ማለት ነው። በቃ በራሷ የምትኮራ፣ በራሷ የምትተማመን ሴት፣ እንደዚህ አይነት ሴቶች ሲኖሩ ማድነቅ፣ በርቱ ማለት ይኖርብናል። ሌሎችም እንደዚህ የሚዋሹ ሰዎችም እውነቱን እንዲናገሩ ማለት ነው። እድሜ መደበቅ ያው በእርግጥ ምናልባት ትዳር ካልያዙ ለትዳር በመፍራት ወይንም ደግሞ አንዳንዴ ኢትዮጵያ ውስጥ ያው ጥሮታ ላለመውጣት፣ ቶሎ ጥሮታ ላለመውጣት ምናምን በማሰብ ሰው እድሜውን ሊደብቅ ይችላል። ግን ለዛ መድረሳችንን ራሱ የምናውቀው እኛ አይደለንም፣ ፈጣሪ ነው የሚያውቀው። እና ነገ ትዳር ስላልያዝኩኝ ትዳር ሲይዝ እድሜን ትክክለኛ እድሜን ከተናገርኩ ትዳር አጣለሁ ብለሽ ፈጣሪሽን ማሳዘን የለብሽም። የሰጠሽ ፈጣሪ ነውና እሱ ክብሩ ምስጋና ይውሰደው። በእድሜሽ ቀብረር ብለሽ በተሰጠሽ እድሜ ኮርተሽ እድሜሽን መናገር ነው ያለብሽ። ምክንያቱም ትዳሩም ሆነ ጥሮታውም ሆነ ሁሉም ነገር ፈጣሪ ሲፈቅድ ነው የሚሆነው። የፈጣሪ ስጦታ የሆነን ነገር ደግሞ መደበቅ ነውርም ነው ኃጢአትም ነው ብዬ ነው የማስበው። ስለዚህ አንዳንዴ ያው ሰዎች ምክንያት ሊኖራቸው ይችላል እድሜያቸው የሚደብቁበት። በተለይ ደግሞ አርቲስቶች እድሜያቸው የሚደብቁበት ይመስለኛል። ያው ልጆች ሲሆኑ ለተለያየ ቀረጻ በጣም ይፈለጋሉ። ትንሽ እድሜያቸው ገፋ ያለ ሲሆን ብዙም ፈላጊ አይኖራቸውም ይሆናል፣ አላቅም። ግን ደግሞ በጣም አይን ያወጣ ደግሞ እንደዚህ አይነት ነገር ደግሞ በጣም ልጆች ነን ምናምን ገና እንክብካቤ እንፈልጋለን ዳዴ ብለን አልጨረስንም ምናምን ባትሉ ደግሞ መልካም ነው። እንደዚህ አይነት ቀብራራ በራሳቸው የሚኮሩ ጀግና የሆኑ ሴቶችም ስላሉ ልንደሰት ይገባል፣ ልናደንቃቸው ይገባል። ሁላችንም ዩቲዩበሮች happy birthday ብለን የአንድ የ2 ደቂቃ እንኳን ቪዲዮ ብንሰራላት ደስ ይለኛል። መጥፎ ነገር ሲሆን እንደምንቀባበለው ማለት ለምሳሌ ላስታውሳችሁ፣ ሰብለ ኢየሱስ ባሌ ነው አለች ብላችሁ ቪዲዮ ያልሰራችሁ ያልተሳደባችሁ ሰዎች አላችሁ የላችሁም? ታዲያ ይሄን በቃ ቀብረር ብላ እንደዚህ 50 ዓመት ሞላኝ ስትል happy birthday በሏት። ምንም ችግር የለውም። ደስ ይላል። በእውነት በራሷ የምትኮራ የምትተማመን ሴት እንደዚህ ስትኖር ከጎናቸው ልንሆን ልናጨበጭብላቸው ይገባል። እና ይሄንን ለማለት ያህል ነው። ቪዲዮን ከወደዳችሁት like፣ share፣ comment ማድረግ እንዳትረሱ። Happy birthday ብሏት ሁላችሁም በ comment። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ በማለት ሰብልዬ ቀሪ ዘመንሽ የተባረከ ይሁን፣ በደስታ የተሞላ ይሁን እላለሁኝ። ቻው ቻው።